አእምሯችሁ ስትቀይሩ ምንም ነገር ሳይቀየር እናንተ ደስተኛ ትሆናላችሁ። እናንተ ደስተኛና የአሸናፊ መንፈስ ሲኖራችሁ በየቀኑ ታሸንፋላችሁ። ግን መርሳት የሌለባችሁ እኔ ዳዊት ድሪምስ ነኝ። በውስጤ ግን ማን የሚባል ሰው ያለ? ዳዊት ሰበበኛ። ማን ነው ያልከኝ ስምህ? አቡበከር። አንተ አቡበከር ነህ። በውስጥህ ግን ማን የሚባል ሰው አለ? አቡበከር ሰበበኛ። ማን ነው ስምሽ? እስከዳር። አንቺ እስከዳር ድንቋ ነሽ። በውስጥሽ ግን ማን አለች? እስከዳር ሰበበኛ አለች። ቤት ስትሄድ ምን ነው የምትለው ሰበበኛ? ዋው ቆንጆ ነው የዛሬ ስልጠና ቆንጆ ነው። ይሄ ሰውዬ እኮ ዩቲዩብም አይቼው ነበር፣ ሌላ ዩቲዩብ ፌስቡክም እከታተላለሁ። አሪፍ ነው የዛሬ ስልጠና አሪፍ ነው። አዎ እኛ ነው መቀየር ያለብን እኮ፣ እዚህ ሀገር እኮ እኛ ነው መቀየር ያለብን ይላል ሰበበኛ። ከዛ ግን ምን ይላል? አዎ ይቻላል፣ ግን አሁን ብሩ የለኝም። ህልሜን ለማሳካት ህይወት ለመቀየር ብሩ የለህም፣ ሰው ደግሞ የለህም። እዚህ ሀገር ሰው ከሌለ ምን ትርጉም አለው? ቦታ የለህም፣ ማስተርስ የለህም፣ PhD የለህም፣ ዲግሪ የለህም። ታዲያ እንዴት ነው የምትቀይረው? ኧረ አርፈህ ቁጭ በል፣ አዲስ ዓመት እንሞክራለን። ሰበበኛው PowerPoint አያስፈልገውም። እኔ እንደዚህ እንደዚህ ያልኩ ነው አይደል? PowerPoint በዚህ የከፈትኩ ነው አይደል? አያስፈልገውም። ሰበበኛ ቀስ አድርጎ ነው በጥፊ የሚለው። ከዛ ሄዶ እጃችን ሳብ አድርጎ ምን ይከፍትልናል? ቲቪ ይከፍትልናል። እዛ እንደዚህ ቁጭ ብለን ፈጠን እናመሻለን። ስለዚህ ያማክራችኋል። ጋሽ ሰበበኛ ማታ ይመጣልና ያማክርሻል። አዎ ያለሽ ጊዜው አይደለም አሁን ግን። ባለፈ አንድ ሰው ምን አለኝ፣ ከምርጫ በኋላ ጀምራለሁ አለ። ማልሰማው ነገር የለም። Every time so ሰበበኛ ምን ይልሻል? ትምህርት የለሽም፣ ልምድ የለህም፣ ቦታ የለህም፣ የሆነ ነገር የለህም። እንደዚህ ብዬ ለምን ነው የምደጋግመው ያለው መሰላችሁ? እንደዚህ ብዬ ያሰለጥናለሁ ሙሉ ቀንና ከወጣሁ በኋላ ማለት ነው አንድ ሰው ጠጋ ብሎ አዎ እኔ እኮ እንደዚህ አደርግ ነበር ግን ውጤት አልመጣ something። አሁን እንደሱ እንዳይሸውዳችሁ ነው። ከዚህ ከሄዳችሁ በኋላ እዚህ እስካላችሁ ድረስ ዝም ነው የሚለው ሰበበኛ። አሁን ዝም ነው የሚለው። ስትመጡ የለፈለፈ ነበር አይደል ሰበበኛ? አንዳንድ ሰዎች ራሳችሁ ፈልጋችሁ ነው የመጣችሁ። አንዳንድ ሰዎች ተጎትታችሁ የመጣችሁ አላችሁ አይደል? እና እስከ ስልጠና አለ ዛሬ ሲባል እኔ እኮ ስልጠና አይመቸኝም እያልካችሁ የመጣችሁ አላችሁ አይደል? ማን አለ እንደሱ? ማን ነው ተጎትቶ የመጣ? እያማረረ ነው የመጣ አይደል? እኔ ስልጠና አይመቸኝም፣ እዚህ ሀገር ደግሞ ምን ይኖራል እያለ ነው የሚመጣው ሰበበኛና እውነት እውነቱ ሲሰጠው አሁን ጸጥ ነው የሚለው። በውስጣችን ያለ ሰበበኛ ጸጥ ነው የሚለው። ግን ማታ ማውራት ይጀምራል። አዎ የቅድም እኮ እውነት ነው፣ ግን እዚህ ሀገር አሁንም ብር የለኝም፣ ሰው የለኝም፣ ትምህርት የለኝም፣ እጅ የለኝም፣ እግር የለኝም። ለዚህ ሰውዬ ምንድን ነው ያለው? እጅ የለህም፣ እግር የለህም፣ የትም አትደርስም አለው። እጅ የለህም፣ እግር የለህም፣ የትም አትደርስም አለው። ይህ ሰውዬ ግን ኒክ ቩይሲክ ይባላል። መጽሐፍ ጻፈለት ለሰበበኛ። ምን ብሎ ጻፈለት? Life Without Limits። ኒክ ምን ብሎ መጻፍ ይችል ነበረ? ምን ብሎ መጻፍ ይችል ነበረ? Life Without Limbs ብሎ መጻፍ ይችል ነበረ። ምክንያቱ በእንግሊዝኛ እጅና እግር ምን ነው የሚባለው? Limbs። እቺ IT B ቢቀይራት ኖሮ Life Without Limbs የሚያምር መጽሐፍ ይሆናል አይደል? ምክንያቱ እውነት ነው፣ እጅና እግር የለውም። ሰበበኛ እኮ አይዋሽም፣ እውነት እኮ ነው የሚያወራው። ሰውዬው እኮ እጅና እግር የለውም። አንተም እኮ ብር እኮ የለህም እኮ፣ አንቺም እኮ አይዋሽም እኮ። ግን ያቺ ደካማ ጎንህ ጠምዝዞ ጠምዝዞ እንደምተኛ ነው የሚያደርግህ። ጠምዝዞ ጠምዝዞ ቲቪ ቁጭ ብለህ ጠምዝዞ ጠምዝዞ አርፍደህ እንደምትተኛ፣ ተስፋ እንደምትቆርጥ ነው የሚያደርግህ። እና ኒክ እጅና እግር አልባ ህይወት ብሎ ቢጽፍ የሚያምር መጽሐፍ ነው። ምክንያቱ እጅና እግር ሳይኖረው ነው ያሸነፈ። ግን ኒክ ችግር ማውራት አይወድም። ኒክ ምን ብሎ ነው የጻፈው? ገደብ አልባ ህይወት። ኒክ ትኩረቱ መፍትሄው ላይ ነው። እኔም ትኩረቴ መፍትሄው ላይ ነው። የአብዛኛው ሰው ችግር ችግር ካላወራ ደስ አይለውም። ከጠዋት እስከ ማታ ካፌ ቁጭ ብላችሁ የነበራችሁ ዛሬ ወይ የሆነ ቦታ ስለምን ያወራችሁ ነበረ በዛ ሰዓት? አብዛኛው ስለ ችግር ነው የሚያወራው። ችግሩ፣ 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 ችግሩ። ልብ በሉ ሰበበኛ፣ ኦ ይሄ ስልጠና እኮ ቆንጆ ነው፣ ግን ችግሩ። ለምን ነው ችግሩ የምናወራው? ችግር ችግር በማውራት አይፈታም። ችግር ካለ acknowledge እናደርገዋለን። ይህ ችግር አለ፣ ከዛ መፍትሄ እንፈልጋለን። የአብዛኛው ሰው ችግር ስለ ችግር ስለሚያስብ ችግር ተቆጣጥሮታል። So ይሄ የሚያምር ፊቱ ከጠዋት ጀምሮ እንደዚህ ብሎ ከቤት ይወጣል።
አላያችሁ? ጠዋት ስትወጡ ከመስታወት እዩትና አርፍዶ ተነስቶ ይሄ ፊቱ እንደዚህ ያበላሸዋል። ሙሉ ቀን በሄደበት ቁጭ ብሎ ማለት ነው ይላል። ለምን ነው ፉፍ ፉፍ የሚለው? የታፈነ ችግር እኮ ነው። That's why ቀኑ በስነ ስርዓት በጸሎትና በምስጋና የሚጀምር ሰው ፉፍ ፉፍ እያለ አይውልም። አብዛኛው ሰው ችግር ከላየ ደስ አይለው። ሞባይሉ ከፍቶ ማለት ነው። በሞባይሉ ለውጥ ተደረገ፣ ወጣቶች ሰለጠኑ፣ መንገድ ገነባን፣ ኤርፕሌን ገዛን ከሆነ ዛሬ ዜና የለም ብሎ ወደ ኪሱ ነው የሚመልሰው። ግን ሞባይሉ ከፍቶ አስደንጋጭ ሰበር ግጭት ምናምን ከተባለ ይነቃል። ዋናው ስራው ይጀምራል። ምክንያቱም አብዛኛው ሰው በሀገራችን የማይከፈለው ጋዜጠኛ ነው የሚሰራው። ዛሬ የተባለ ሰምተሃል? ዜና ሊያከፋፍል ሙሉ ቀን ዛሬ ዜና ማከፋፈል ደስ ነው የሚለው። ችግሩ ለራሱ ብቻ ይዞት ማካፈል ይፈልጋል። ውስጣችን ብስራት ከሞላ፣ ምስጋና ከሞላ ማካፈል እንፈልጋለን። ችግር ከሞላ አሳምረን ማካፈል፣ እነዚህ ሌቦች፣ እነዚህ ባለጌዎች፣ የሌላ ሰው ብልግና ከማውራት የራሳችን ብልግና ማወቅ አለብን። የኛ መች አለቀ ስለሌላ ሰዎች የምናወራው? ለምን መሆኑ ታውቃላችሁ? ስለሌላ ሰው ማውራት የሚቀለን እሺ፣ ጠዋት መነሳት እንዳለብን እናውቃለን፣ አንነሳም። ቢሮ ቀድመን መግባት እንዳለብን እናውቃለን፣ መስራት ያለብን እንከስራለን፣ እንሸነፋለንና ስንሸነፍ ለምን ነው የተሸነፍከው ሲባል ጠዋት ስላልተነሳሁ ነው፣ መከፈል ያለበት መስዋዕትነት ስላልከፈልኩ ነው ከማለት ይልቅ ምን ይቀለናል? እነዚህ አብይ አይረቡም እኮ፣ መንግስት እኮ ዝም ብሎ ነው፣ ገቢዎች እኮ፣ ኃይሌ እኮ አይረባም። ስለማን ምን ይባላል? Stop looking through the window, start looking at the mirror። በመስታወት እንደዚህ ብለህ የሌላ ሰው ህይወት ከምታማርር መስታወቱ ላይ አንተ ጋር ያለ ችግር መጀመሪያ ፈትሽ። የራሳችን ካላጸዳን ማለት ነው፣ ራሳችን ካላጸዳን የምንፈልገው ምንድን ነው? የአብዲ ክፋት፣ የአብዲ ችግር፣ ሁሉ ሰው ጋር ችግር አለ። ምን ይሰራልኛል? እኔ ከአብዲ መማር ነው የምፈልገው። እያንዳንዳችሁ እዚህ ያላችሁ ሰዎች ከእናንተ መማር ነው የምፈልገው። ትናንት እዚህ እና አብዲ ክላስ ያሰለጠንኩ ነበር። አብዲ እያስተማርኩ ቆንጆ ነበር አይደል? ግን እኔ ካስተማርኳችሁ ይልቅ ከእናንተ የተማርኩት ይበልጣል። ምክንያቱም በቅርበት አውቃቸዋለሁ። You got it? የኔ ትኩረት ምንድን ነው? ህልሜን ማሳካት። የኔ ትኩረት ምንድን ነው? ያገኘሁት ሰው ከዜሮ ተነስቶ ህልሙን ማሳካት መርዳት ነው የኔ ትኩረት። ስለዚህ በቃ የኔ ህልም ነው። እንደዚህ አይነት ህልም ከሌለ የምትፈልገው ምንድን ነው? መካሰስ ነው። እነዚህ፣ እነዛ፣ እነሱ፣ መንግስት፣ በቃ እንደሱ ነው። ፌስቡክ ፔጃችን 99.99 ምስጋና ነው። ግን 0.01 አሉ የማይመለከታቸው ሰዎች ይመጣሉ፣ ይሳደባሉ ገብቶ። ለምን ነው የሚሳደቡ? እሱ ነው ያላቸው። ያለህ ነው የምትሰጠው እኮ። የሚሳደብ ሰው ያለው ነው የሚሰጠው። ምን አሳመመኝ? I don't care። ኒክ ዋና ይችላል። ዋና የምችሉ ሰዎች እጃችሁን ወደ ላይ። ደስ ይላል። ዋና ማትችሉ እጃችሁን ማንሳት ማትችሉ። አንድ ጥያቄ ኑ ወደ አንተ ልመለስ ነው ልጠይቅ። ለመዋኘት ምን ነው የሚያስፈልገን? በእጃችንና በእግራችን ነው የምንዋኘው አይደል? በዚህ ሳይሆን ለመዋኘት ምን ነው የምንጠቀመው? እጃችንና እግራችን። እጅና እግር ከሌለ መዋኘት እንችላለን? You see ምን ይባላል? 1% የዓለማችን ህዝብ ያስባል፣ 3% የሚያስብ ይመስለዋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። የማያስብ ሰው ይሄ ብጠይቀው አይቻልም ነው የሚለው። አገሪቷን ሙሉ በአይቻልም ሞልታለች። በሄዳችሁበት። ለምን? ከልጅነታችን ጀምሮ ህፃን ልጅ አይታችሁታል? ስሙ ከመቻሉ በፊት ምን ነው የሚችለው? ስሙ ከመቻሉ በፊት ምን ነው የሚችለው? አይቻልም። የሆነ ውሃ መንካት ይፈልጋል ወይ ሞባይል መንካት ይፈልጋልና ይሄዳል። ከመሄዱ በፊት ግን ምን ነው የሚያደርገው? ዞር ብሎ ያያል። ለምን ነው ዞር ብሎ የሚያየው? ምክንያቱም ሙሉ ዘመኑ ማለት ነው ተው፣ አይቻልም፣ ተው፣ ተው፣ አትንካ ነው የተደጋገመ። ከመንካቱ በፊት ዞር ብሎ ያያልና no, like ሰው ከሌለ ይነካል። ሰው ካለ ግን no, no፣ ካካ ካካ እያለ ይነካል። ምክንያቱም ከልጅነት ጀምሮ ምን ገብቶለታል?
ተው፣ ካካ፣ አይነካም፣ አይቻልም፣ እረፍ ተደጋግሞለታል። ያድጋልና እኔ አውቃለሁ ይላል። 36 ኮንቴነር ማምጣት ይፈልጋል። ግን ዞር ብሎ ያያልና ምን ይላል? ብሩ የለኝም፣ አይቻልም። So አይቻልም መቼ የገባ ነው? አዎ። በዚህ 3 ዓመት የገቢዎች ሙሉ staff 6000፣ የአዲስ አበባ ከተማ አስተዳደር ሙሉ staff፣ አዲስ አበባ ከተማ ቢሮ ሁሉም አሰልጥኛለሁ። Almost 20,000 የሚሆን ሰው በአጠቃላይ ማለት ነው። እና ይሄ ስናሰለጥን የጠየኳቸው ጥያቄ ምንድን ነው? ለምንድን ነው ሰው ወደ እናንተ ሲመጣ ምንም ሳታዳምጡ አይቻልም ምትሉ ብዬ የጠየኳቸው ነበር። ወረዳ ስትሄዱ አንዳንዴ ሳያዳምጧቸው አይቻልም ይላሉ። Point ኡ ምንድን ነው? ገቢዎች ብቻ ሳይሆን ልጅ ለአባቱ ለእናቱ ሲጠይቅ አይቻልም ምንድን ነው? It's normal። ስለዚህ ህልም ስታልምም ወዲያው የሚመጣው መልስ ምንድን ነው? ይቻላል ሳይሆን አይቻልም። So I want you to be aware. I want you ከ1% 1% የዓለማችን ህዝብ ኮሮና ቫይረስ ሲመጣ ምን ይሰራል? የኮሮና ቫይረስ መድኃኒት ይሰራል። ሞባይል ይሰራል። የሚያስብ ሰው ሁሌ ምን ያመጣል? ለውጥ ይፈጥራል። ከአንድ ኮንቴነር ወደ 36 ኮንቴነር ይዘላል። Because anything is possible.